በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የቅዱሳን አምላክ ሆይ፣ በቸርነትህ በምሕረትህ እንዲህ በቅድስና ስፍራ እንድንሰባሰብ ስለረዳህን እናመሰግንሃለን። የከበሩ አባታችን፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በዙሪያው ያላችሁ ሁላችሁም በኃያሉና በገናና አምላካችን ስም እንደምን ዋላችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው በሁለተኛ ነገሥት ምዕራፍ 19 ቁጥር 31 ባለ አንድ ኃይለ ቃል ይሆናል። እግዚአብሔር አምላካችን በመካከላችን ተገኝቶ የራቀውን አቅርቦ የረቀቀውን አጉልቶ ምስጢሩን ገልጦ ሁላችንንም እንዲያስተምረን የእርሱ መልካም ፈቃድ ይሆንልን። የእግዚአብሔር ቅንዓት ይህንን ያደርጋል የሚል ነው የትምህርታችን ርዕስ። ሁለተኛ ነገሥት ምዕራፍ 19 ቁጥር 31። ይሄ ታሪክ እግዚአብሔር ስለ ሕዝቡ እጅግ ቀናኢ እንደሆነ፣ እግዚአብሔር ሕዝቡን የማይጥል አምላክ እንደሆነ የሚመሰክር ታሪክ የተገለጠበት የመጽሐፍ ቅዱስ ክፍል ነው። ይህ ታሪክ የሚጀምረው በሁለተኛ ነገሥት ምዕራፍ 18 ቁጥር 1 ላይ ነው። በዚህ ክፍል ላይ በይሁዳ ሕዝቅያስ የሚባል ንጉሥ እንደነገሰ ይነግረናል። ስለ ሕዝቅያስ ይህ የመጽሐፍ ቅዱስ ክፍል እጅግ የሚገርሙ ነገሮችን ጽፏል። ሕዝቅያስ በነገሰ ጊዜ 25 ዓመቱ ነበር። በዚህ የጎልማስነቱ ጊዜ፣ በዚህ የወጣትነቱ ጊዜ በይሁዳ ላይ እንዲነግስ እግዚአብሔር አደረገው። ሕዝቅያስ በዚህ ዕድሜው መንገሱ አይደለም የሚገርመው። ስለ ሕዝቅያስ ንግስና አባቶቹ በሄዱበት መንገድ የሄደ፣ እግዚአብሔርን ፍጹም የተከተለ፣ ሕዝቡን በሚገባ የመራ፣ እግዚአብሔር አባቱ ዳዊት እግዚአብሔርን በመውደዱ፣ ዳዊት በልጅነቱ በእግዚአብሔር በመታመኑ እግዚአብሔር ለበለጠው ነገር እንደሾመው፣ ዳዊት በአባቱ ቤት የተጣለ፣ የተናቀ፣ የተረሳ ቢሆንም እግዚአብሔር ግን የዳዊትን ክብር፣ የዳዊትን ልብ አይቶ፣ የዳዊትን መሪነት በበግ እረኝነት ፈትኖ አይቶ በእስራኤል ላይ ሾሞት ነበር እግዚአብሔር። ዳዊት ለእግዚአብሔር የታመነ፣ ለእግዚአብሔር የቀና ነበረ። ዳዊት በሄደበት መንገድ የሄደ ነው ይለዋል ሕዝቅያስን። ዳዊት በሄደበት መንገድ ሄዶ እግዚአብሔርን ደስ ያሰኘ መሪ ነበረ። ታዲያ እስራኤልንና ይሁዳን ለማስገበር የሶርያው ንጉሥ እስራኤልን አስገብሮ፣ እስራኤልን አግዞ፣ እስራኤልን አፍልሶ ወደ ይሁዳ ደግሞ የይሁዳን ዳርቻዎች መያዝ ሲሻ ሲፈልግ እግዚአብሔር ላይ መገዳደር ጀመረ። ምክንያቱም ሕዝቅያስ ሕዝቡን እግዚአብሔር ያድነናል፣ የሚጠብቀን እግዚአብሔር ነው፣ የሚመራን እግዚአብሔር ነው፣ እኛ የምናመልከው እግዚአብሔርን ነው። ያ የምናመልከው እግዚአብሔር ደግሞ ከጠላቶቻችን እጅ ይጠብቀናል፣ ያድነናል፣ ክፉን ከእኛ ያርቃል ብሎ ሕዝቅያስ ሕዝቡን ይመራ ነበር። ታዲያ ይሄ የአሦራውያን ንጉሥ ይሁዳን ለማስገበር ይሁዳን ለማስጨነቅ በተጠጋ ጊዜ በእስራኤል በይሁዳ ቤት በይሁዳ ሕዝብ ውስጥ ጭንቅ ሆነ፣ መረበሽ ሆነ፣ ድንጋጤን ፈጠረ። ያስደነገጣቸው ብዙዎች አማልክቶቻቸው የእንጨት የድንጋይ የሆኑ ጣዖት አምላኪ ብዙ ኃያላን ነገሥታትን አስገብሮ በጦር ድል ነስቶ የመጣ ንጉሥ እንደሆነ ስለዚህ ስለ አሦራውያን ንጉሥ ታሪክ ሰምተዋል የይሁዳ ሰዎች። ይሄ ንጉሥ መልእክተኛውን ልኮ በይሁዳ ቤት በይሁዳ ሕዝብ ፊት ብዙ እግዚአብሔርን የሚሳደብ የስድብ ቃልን በጆሯቸው ይናገር ነበር። እነዚያ አማልክቶቻቸው ያላዳኗቸው፣ ከእጄ ማንም ያላዳናቸው እናንተ ሕዝቅኤል እግዚአብሔር ያድነናል እያለ እንዳያታልላችሁ ተጠንቀቁ እያለ ለይሁዳ ሰዎች ለጆሯቸው የሚከብድን ነገር ይነግራቸው ነበር። በዚህ ጊዜ ደነገጡ። የሕዝቅያስ መልእክተኞች ይህንን የባዕዳን ንጉሥ የጣዖት አምላኪ ንጉሥ ዛቻ፣ ማስፈራሪያ፣ በእግዚአብሔር ላይ የሚናገረውን የስድብ ቃል ሰምተው ደንግጠው ጨርቃቸውን ቀደው ማቅ ለብሰው እያለቀሱ ሄደው ለንጉሳቸው ነገሩት ይላል። ለንጉሳቸው ነገሩት። ይሄ ሕዝቅያስ ከሚታወቅባቸው ነገሮች አንዱ እስራኤልን ይሁዳን እግዚአብሔርን ብቻ እንዲያመልኩ በብዙ አይነት ባዕድ አምልኮ ተወስደው ስለነበረ ከዚያ አምልኳቸው እንዲመለሱ የሚመለክ የሚመሰገን እግዚአብሔር ብቻ እንደሆነ በየተራራው በየቤቱ የሰሩትን የጣዖት መስገጃ አፍርሶ፣ እንዲያውም መጽሐፍ ምንድን ነው የሚለው? በዚህ በኦሪት ዘኍልቍ ምዕራፍ 21 ቁጥር 8 ላይ በእስራኤል ዘሥጋ ከግብፅ ወጥተው ወደ ኢየሩሳሌም ለአባቶቻቸው ለአብርሃም ለይስሐቅና ለያዕቆብ ተስፋ ወደ ተሰጠችው ምድር በሙሴ መሪነት ሲሄዱ በአንድ ወቅት እግዚአብሔርን አስመርረውት ነበረ። እንዲህ ብለው ይክልኑ እግዚአብሔር ሠሪዐ ማዕድ በገዳም፣ እግዚአብሔር አሁን ደጋ ደጋውን እየወሰደን ነው እንጂ፣ ደጋ ደጋውን እየወሰደን ነው እንጂ በዱር በበረሃ ቢሆን እግዚአብሔር ምግብ ማዘጋጀት ይችል ነበር ወይ? አይችልም እኮ ብለው በእግዚአብሔር ላይ የማይገባ ቃልን ተናግረው ነበረ። በዚህ ጊዜ እግዚአብሔር፣ አዎ እግዚአብሔር በበረሃም፣ እግዚአብሔር በደጋም፣ እግዚአብሔር በመከራም፣ እግዚአብሔር በደስታም ቀን ሁሉን ማድረግ ይችላል ብለው እንዲያምኑ በዚህ እንዲማሩ ወደ ቃዴስ በርኔ ሐሩር ወስዷቸው ነበር። በዚያ በረሃ በዚያ ሐሩር ውሃ እንዲጠጡ ምግብ እንዲበሉ ከሚቀርብላቸው ምንም እንዳይጎድልባቸው እንዲያውም የሻቱትን የፈለጉትን ስጋ አሁን የምትሰጠን ምግብ ሰልችቶናል፣ ሌላ እንፈልጋለን ብለው ያን የሚፈልጉትን ነገር እንዲያገኙ አደረጋቸው። እግዚአብሔር እነዚህን ሕዝቦች በዚያ ዘመን ሁሉ ደጋ ደጋውን ይወስዳቸው የነበረ ለእነሱ ጥቅም እንጂ በበረሃ ማዕድ ማዘጋጀት የማይችል እንዳልሆነ እንዲማሩ በበረሃ ማዕድ አዘጋጅቶ ውሃ አፍልቆ እየመገባቸው ግን ነዘር የሚባል የበረሃ እባብ ተነስቶ ብዙዎችን አጠፋቸው፣ ብዙዎችን ገደላቸው። መርዙ ኃይለኛ ስለነበር። ታዲያ በዚህ ጭንቅ ውስጥ በመከራ ካስተማራቸው በኋላ መፍትሄውም ከእርሱ ዘንድ እንደሆነ እንዲያውቁ ሙሴን እባብ አዘጋጅቶ በዓላማ ላይ እንዲሰቅልና በዚያም እንዲፈወሱ ያልደከሙት ሕመሙ ያልጸናባቸው ወደዚያ ወደ ዓላማ ወደ ሰገነቱ ወጥተው ወደ አደባባይ ወጥተው የተሰቀለውን እባብ እያዩ እንዲድኑ፣ ሕመም የጸናባቸው በአልጋ የተኙት ደግሞ በአልጋ የተኙት ድምፁን የናሱን እባብ የብረቱን እባብ ድምፁን እንዲያሰማ ወይም በሌላ ብረት እንዲመታና የሚሰማውን ድምፅ የሚወጣውን ድምፅ እየሰሙ እንዲፈወሱ አድርጓቸዋል። በዚህም እግዚአብሔር ሁሉን የሚችል ነው። ሁሉን የሚችል አምላክ ነው። ሁሉን የሚያደርግ አምላክ ነው የሚለውን እንዲያውቁ እንዲማሩ አድርጓቸዋል። በዚህ ውስጥ የምንፈልገው ነገር በሕዝቅያስ ዘመን የተደረገው ይሄ የናስ እባብ በዘመኑ ከነበረው የእባብ መርዝ አድኗቸው ስለነበረ ይህንን ነገር እስከዚህ ዘመን ድረስ እስከ ሕዝቅያስ ዘመን ድረስ ይዘውት መጥተው ነበር። የናስ እባብን በየኮረብታው እየሰቀሉ ለእርሱ ያጥኑ፣ ይንበረከኩ፣ ይሰግዱ ነበር። እግዚአብሔር እንዲድኑበት እግዚአብሔርን እንዲያውቁበት ምክንያት እንዲሆናቸው የሰጣቸውን ያንን እንደ አምልኮ አድርገው ዕጣን የሚያጥኑለት፣ የሚንበረከኩለት፣ የሚሰግዱለት ሆነው አገኛቸው። ሕዝቅያስ ይህንን አፈረሰ፣ ሰባብሮ ጣለው። የሚመለክ እግዚአብሔር ብቻ ነው። እግዚአብሔር በዚያ የናስ እባብ አድሮ ያኔ ፈውሷችኋል። ያ የናስ እባብ ብረት ነው፣ በእርሱ መድኃኒትነት የለም፣ ምሳሌ ነው እንጂ አማናዊው የሚመለከው የሚሰገድለት የሚታጠንለት አንድ እግዚአብሔር ብቻ ነው። እሱን ብቻ አምልኩ ተብሎ በመጽሐፍ ተጽፏል ብሎ መስገጃቸውን አፍርሶ ሁሉን ነገር ሰባብሮ ጣዖታቸውን ያንንም እባብ ሰባብሮ ወደ እግዚአብሔር እንዲመለሱ አድርጓቸዋል። እስራኤልን መምራት የዕለት እንጀራቸውን ወይም ማስተዳደር ፍትሕ ማስፈን ብቻ ሳይሆን ሃይማኖታቸውን እንዲጠብቁ ሕዝቡ ወደ እግዚአብሔር እንዲመለሱ የሚያደርግ ንጉሥ ለእስራኤል ተነስቶላቸው ነበር። በዚህ እግዚአብሔር ደስ ተሰኘ። ሕዝቅያስ ወደ ኢሳይያስ መልእክት ላከ። አይ እኔ እግዚአብሔር ስለሚወደኝ፣ እኔ እግዚአብሔርን ደስ ያሰኘው ስለሆነ፣ እግዚአብሔር የኔን ቃል ስለሚሰማ እኔ ጨርሰዋለሁ አላለም። ወደ እግዚአብሔር ሰው ወደ ተባለ ወደ ኢሳይያስ መልእክቱን ላከ። ይሄ ሰው የሚናገረውን ስማ፣ እውነት ነው፣ ብዙ አሕዛብን በጦር ድል ነስቶ አሸንፏል። አሁን ሕዝቡን እያስጨነቀ ነው። እግዚአብሔር ይህንን የሰናክሬምን ቁጣ የአሦራውያንን ንጉሥ ስድብ ሰምቶ የሚያደርገው ነገር ካለ ወደ አምላክህ ጸልይ ብሎ ሕዝቅያስ ወደ ኢሳይያስ መልእክት ላከ። የሚገርም ነው። እግዚአብሔር ልጆች፣ እግዚአብሔር ዓለምን እምኀበ አልቦ ኀበ ቦ ያመጣ፣ ፈጥሮ የሚገዛን፣ የሚታየውን የማይታየውን ሁሉን የሚመረምር እግዚአብሔር ነው። እንዳይመስላችሁ የተወን የጣለን የረሳን እንዳይመስላችሁ። ባይሆን ከኛ የጎደለ ነገር ካለ እናስብ። እኛ የተውነው፣ እኛ እግዚአብሔርን ደስ የማያሰኝ ነገር የሰራነው ነገር ካለ እሱን እናስብ የእግዚአብሔር ልጆች እንጂ እግዚአብሔር ትናንት በአባቶቻችን ዘመን የነበረ እግዚአብሔር እርሱ ነው ዛሬም በእኛ ዘመን ያለው። አዎ፣ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 13 ላይ ኢየሱስ ክርስቶስ ትናንትና ዛሬ ነገም ያው ነው ይላል። ትናንትና በአባቶቻችን በነ ኖህ፣ በነ ሎጥ፣ በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ ዘመን የነበረው እግዚአብሔር እሱ ነው። አብርሃምን በመከራው ጊዜ የጠበቀው እሱ ነው። ይስሐቅን በአባቱ እግር እንዲኖር፣ በአባቱ አሰረ ፍኖት እንዲኖር ያደረገው እርሱ ነው። ያዕቆብን በልጆች የባረከ እግዚአብሔር እርሱ ነው። እስራኤልን ከብዙ ጠላቶቻቸው ሲጠብቃቸው የነበረ እግዚአብሔር ዛሬ ያለው እርሱ እግዚአብሔር ነው። ሰው ይለወጣል፣ እግዚአብሔር ግን አይለወጥም። ስለዚህ ያጎደልነው ቢኖር እንጂ ብሎ ማሰብ ተገቢ ነው። የምናየው መከራ፣ የምናየው ሰቆቃ፣ አዎ በእኛ ክፋት በእኛ በደል የመጣ ነው። ስለዚህ የእኛ የአንዳንዶቻችን ትርፍ የሌሎቹን ጎደሎ የሚሞላ እንዲሆን ስለ ሌሎቹ መትጋት ያስፈልጋል። የእነርሱ ትርፍ የእኛን ጎደሎ እንደሞላው ሁሉ። ስለዚህ ምንም እንኳን እኔ ብለን ራሳችንን አስበን በግላችን የበደልነው እግዚአብሔርን ያስቀየምነው ነገር ባይኖር እንኳን ለሕዝብ እግዚአብሔርን በድለናል፣ እግዚአብሔርን አስቀይመናል። በእግዚአብሔር መታመን ሲገባን ባለን ጉልበት፣ ባለን ኃይል፣ ባለን ጥበብ ሰናክሬም እንደ ሰናክሬም ያለ ማለት ነው። ሰናክሬም አሕዛብን ስላስገዛ አዎ ከእግዚአብሔር የሚበልጥ መስሎታል። እንዲያውም እግዚአብሔርን እንደ ግብፅ ሸምበቆ ነው አለው። ተመልከቱ፣ እግዚአብሔር እንዲያ ነው ወይ? የእግዚአብሔር ልጆች ለሚፈሩት ምሕረቱ ለልጅ ልጅ ነው ተብሎ የተነገረ አምላክ ነው እግዚአብሔር። ስለዚህ እግዚአብሔርን ብንለምነው፣ እግዚአብሔርን ወድቀን ብንጠይቀው፣ ንስሐ ብንገባ፣ ብናለቅስ እግዚአብሔር ይመለሳል። ዓይኑ ከማየት የጨለመች እንዳይመስላችሁ። ስለ ኃጢአታችን ስለ በደላችን ርቆን ይሆናል፣ ግን ብንመለስ እግዚአብሔር ወደ እኛ ይመለሳል። የእስራኤል ሰዎች፣ የይሁዳ ሰዎች ያን የናስ እባብ እያመለኩ እግዚአብሔርን ትተውት ነበር። በየኮረብታው የመስገጃ አጸድ ሰርተው እግዚአብሔርን ትተው ጣዖታትን እያመለኩ ይኖሩ ነበር። ይሄ የሰናክሬም ንጉሥ ይህንን ሰምቷል። ይሄ የአሦራውያን ንጉሥ ሰናክሬም ይህንን ሰምቷል። እንዲህ የሚያደርጉትን ደግሞ ድል አድርጓቸዋል ብዙዎቹ። ሕዝቅያስ በሕዝቡ መካከል ተነሳ፣ ሕዝቡን ወደ አምልኮ እግዚአብሔር መራ። ሕዝቡ ንስሐ ገባ፣ ወደ እግዚአብሔር ተመለሰ። ከዚህ በኋላ እግዚአብሔርን የያዘ ሕዝብ ማን ሊመራው፣ ማን ሊጥለው፣ ማን ሊያስጨንቀው ይችላል? ማንም ይህንን ሊያደርግ አልቻለም። ማንም እስራኤልን፣ ማንም ይሁዳን ከሕዝቅያስ እጅ ሊነጥቅ አልቻለም። ተመልከቱ የእግዚአብሔር ልጆች፣ እግዚአብሔርን የሚፈሩ ሰዎች፣ እንደ እግዚአብሔር እንደ ሕጉ የሚሄዱ ሰዎች፣ እንደ ሥርዓቱ የሚሄዱ ሰዎች የእግዚአብሔርን ክብር ያያሉ፣ ከጠላቶቻቸውም እጅ ይድናሉ፣ ይጠበቃሉ፣ ይጠበቃሉ። ስለዚህ እግዚአብሔር ሰናክሬምን ሊቀጣው አሕዛብን ስላሸነፈ እግዚአብሔርን ከአሕዛብ ጋር አንዱ አድርጎ እንደ አሕዛብ አማልክት የይሁዳ አምላክ እንደ አሕዛብ አማልክት ነው ብሎ አስቦ ይሁዳን ሊያስጨንቅ የመጣ ሰናክሬምን አስጨነቀው። እግዚአብሔር አስጨነቀው። መከራ ወደ እሱ አመጣበት። ደግሞ ይህንን ሲያደርግ እግዚአብሔር ሕዝቅያስን ሺህ ከፊት ሺህ ከኋላ ጦር እንዲያሰልፍ በማድረግ አልነበረም። ሕዝቡ ወደ አምልኮ እግዚአብሔር እንዲመለሱ፣ ጣዖት ማምለክን ከእነርሱ እንዲያርቁ አደረገ። ከዚያ ወደ ሕዝቅያስ መልእክት መጣ በኢሳይያስ አማካኝነት። አሁን እግዚአብሔር የኢሳይያስን የአንተንም የሕዝቅያስን ጸሎት ሰምቷል። ያ ሰናክሬምም በእግዚአብሔር ላይ የተናገረውን የስድብ ቃል ሰምቷል። ስለዚህ ይህን የስድብ ቃሉን ስለሰማ እግዚአብሔር ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ ይላል ንጉሥ ዳዊት። በሕዝቅያስም የሆነው እንዲህ ነው። የሰናክሬም በእግዚአብሔር ላይ የተገዳደረው የተናገረው የስድብ ቃል በሕዝቅያስ በንጉሡ ላይ ወደቀ። እግዚአብሔር የተሰደበው ስድብ የኔ ስድብ ነው አለ። የኔ ስድብ ነው አለ ሕዝቅያስ። ስለዚህ ስለ ጸሎቱ ስለ ኢሳይያስም ጸሎት እግዚአብሔር ወደ ሕዝቡ ተመለሰ። አዎ ብንለምነው ብንጠይቀው ከልቦናችን ክፋትን አርቀን ወደ እግዚአብሔር ብንመለስ እግዚአብሔር ይሰማናል፣ መከራውን ያቆማል፣ መከራውን ከኛ ያርቅልናል። እግዚአብሔር ዘንበል ብሎ የልመናችንን ድምፅ ይሰማል። ለአባቶቻችን ብዙ መከራቸውን ከእነሱ ያራቀላቸው፣ ብዙ ችግሮችን ከእነሱ ያራቀላቸው እግዚአብሔር ነው ዛሬም ከእኛ ጋር ያለው። ስለዚህ እግዚአብሔር አምላካችን በመከራችን ሁሉ ከክፉ ነገር እንዲሰውረን መከራውን እንዲያሳጥርልን ቅዱስ ፈቃዱ ይሆንልን። ወደ ጦሩን አሰልፎ የመጣ የአሦራውያን ንጉሥ ሰናክሬምን በአንድ ሌሊት ውስጥ 85,000 ወታደሮቹ በተኙበት በማለዳ ሲነሱ ተኝተው ማለዳ ሲነሱ 85,000 ጦር ያለ አንዳች አንድ ነገር ሳይወረውሩ አንድ ወታደር ሳይሰለፍ ሁሉም በተኙበት በድኖች ሆነው ተገኙ ይላል። እግዚአብሔርን እንዲህ በዚህ ደረጃ ልክ መገዳደር፣ እግዚአብሔርን በዚህ ልክ መሳደብ፣ የእግዚአብሔርን ሕዝብ በዚህ ልክ ማስጨነቅ ትርፉ ይሄ ነው። አሁን ጉዳዩ የሰናክሬም ሰራዊት መውደሙ ላይ አይደለም። እኛ የእግዚአብሔር ልጆች ወደ እግዚአብሔር ተመልሰናል ወይ? እግዚአብሔር ልመናችንን፣ ጸሎታችንን፣ ጥያቄያችንን የሚቀበልበት ንግግር ነው ወይ የተናገ ሕይወታችን እግዚአብሔርን የሚስብ ነው ወይ ብለን መጠየቅ ያስፈልጋል። ያ ካልሆነ ጉዳዩ ያለ እዚያ ጋር ነው። ሰናክሬም ያን ያክል ሺህ ሰራዊት አሰልፎ ቢመጣ ከዚህ በፊት ብዙዎችን የረታ ስለሆነ ነው። አሁን በይሁዳ እንዲህ ያለ ሰራዊት የለም። በይሁዳ ያለ እግዚአብሔር ነው። አሁን በእኛ ያለ ማን ነው? እንደ ሰናክሬም 85,000 ሰራዊት ነው ወይስ እንደ ይሁዳ እግዚአብሔር ነው? የእግዚአብሔር ቅናት ይህንን ታደርጋለች። የአባቶቻችን አምላክ መከራችንን ክፉ ነገሩን ሁሉ በጊዜው ያርቅልን። ሁላችንንም ጸሎታችንን ይስማን። ለኃጢአታችን ሳይሆን እንደ ቸርነቱ ይቀበለን። ይቆየን።